ከመብራት በፊት ምንም ጥቅምት የለም። አዎ፣ እዛ በረሃ የእግሩ ምንም የለም፣ መብራት የለም፣ ምንም የለም፣ ምንም የለም።
አዎ፣ መብራት ከሌለ ምንም የለም። በቂ ሕክምና፣ ትምህርትና የዘመነ አገልግሎት ብሎም ዘመናዊ ሕይወት የለም። ሌላ ይቅርና ያለ ኤሌክትሪክ ኃይል የዕለት ምግባችንን ካለ እንግልት በጊዜ ለማዘጋጀት ማሰብ እጅጉን ከባድ ያደርገዋል ሲሉ በሶማሌ ክልል የኢግሎሌ ወረዳ ነዋሪ የሆኑት መክተል ሀሰንና ባለቤታቸው ነግረውናል።
በእንጨት የበስል ነበር።
እንደምታውቀው በወረዳችን የኤሌክትሪክ ኃይል ባለመኖሩ ለምግብ ማብሰያነት ማገዶ ለቅመን ነበር የምንጠቀመው። ይህም ማገዶ ጭሱ አይናችንን ከመጉዳቱ ባሻገር የልጆቻችንም ጤና ሲያውክና አንዳንዴም የማቃጠል አደጋ ሲያደርስባቸው ቆይቷል።
ይህ የተኖረ እውነት በኢትዮጵያ ሶማሊያ ድንበር ላይ በምትገኘው በረሃማዋ የኢግሎሌ ወረዳ ህብረተሰብ ዘንድ የሰርክ ችግር ሆኖ የቆየ ሲሆን፣ አሁን ላይ ታዲያ ይህ ችግር እድሜ ለአማራጭ የሶላር ኢነርጂ ልማት ይሁንና እነሆ ተረት ወደ መሆን እየተቀየረ ይገኛል።
አሁን ያ ሁሉ ችግር ተቀርፏል፣ እድሜ ለዚህ ፕሮጀክት። ይሁንና ዛሬ ላይ እንደምታዩት ኩሽናችን በቀላሉ ገብቶ መስራት አስቸጋሪ የነበረውን መልክ ቀይሮ እኛም ሆነ ማብሰያ እቃዎቻችን በንጽህና ተይዘው በቀንም ሆነ በማታ ያለ ስጋት እናበስላለን። ፈጣሪ ይመስገን።
Waxyaalo badan oo naga bixiyey, dhibaatooyin badan naga bixiyey.
በእውነቱ ኤሌክትሪክ ኃይሉ ትልቅ ችግር ነው ያስወገደልን። አሁን በከሰልና በእንጨት ብዙ ሰዓት ተወስዶ የሚሰራ ምግብ የለም። በአጭር ሰዓት በስቶቭ ምግባችንን አብስለን እንመገባለን።
Qoryihii saas dhibaatada baa laga baxay.
Shaqo aad iyo aad iyo aad iyo aad sababtoo ah
ከዚህ ቀደም ሚስቶቻችንና እህቶቻችን አንድ ምግብ ለመስራት ብዙ ጊዜ ይወስድባቸው ነበር። አሁን ግን በመብራት የሚሰራው ስቶቭ ከመጣ በኋላ ምግብ በአንድ ጎን፣ ሻይ በሌላኛው ወገን በመጣድ በአጭር ሰዓት ካለ ድካም መስራት ጀምረዋል።
Way ku fiicnaadeen aad iyo aad si fiican.
የውሃና ኤነርጂ ሚኒስቴር በብሔራዊ የኤሌክትሪፊኬሽን ፕሮግራም አስገንብቶ ባለፈው ዓመት መጨረሻ ያጠናቀቀው የግሎሌ solar mini grid በእርግጥም በርካታ መሰል አስደሳች ውጤቶችን ይዞ የመጣ ሲሆን፣ የወረዳውን የዘመናት ፍትሐዊ የኤሌክትሪክ ኃይል ተደራሽነት ጥያቄ በአግባቡ የመለሰና የነዋሪውንም ሕይወት ያቀለለ ስለመሆኑ ሰምተናል።
Ka faa'iidnay waa isticmaalnay muxuu ahaayeeto.
በፊት ላይ በአካባቢያችን ሙቀቱ ሲበረታ ውስጣችንን ለማቀዝቀዝ እንደ ጁስና በረዶ ያሉትን በቀላሉ ማግኘት አስቸጋሪ ነበረ። አሁን ግን እንደምታዩት የቀዝቃዛ ውሃና የተለያዩ ጁሶች እዚህ ሰርተን ከፍሪጅ አውጥተን እንጠቀማለን። ፈጣሪ ይመስገን።
Sharaabkan ku qabowsanaa aad baan u isticmaalnaa. Marka alxamdulilah, Ilahay baa noo keeno mahadda iskale.
Xilliyada hadda xilliyada hore markii hore
በፊት እዚህ ቀዝቃዛ መጠጦችንና ጁሶችን ማግኘት እጅግ አስቸጋሪ ነበር። አሁን ግን ኤሌክትሪክ ስላለ ሁሉም በየፍሪጅ ፍራፍሬዎችን ፈጭቶ በፈለገው ሰዓት ይጠቀማል። የሙዝ፣ የማንጎና የዘይቱና ጁሶችን አሁን በየቤቱ የምታገኝ ሲሆን ገና በየቤታችን የቤት ማቀዝቀዣ AC አስገብተን መጠቀም እንጀምራለን።
Sida AC-ga oo kale AC inaan keenaan rajaynayna insha Allahu hadduu Ilaahayd ma hadda.
ፍትሐዊ ኤሌክትሪክ ኤነርጂ ተደራሽነትን ከማስፋፋት አንጻር አንደኛው ትልቁ እየሰራን ያለው ነገር በከተሞች መካከል እና በገጠር መካከል ያለውን ፍትሐዊ ኤነርጂ ክፍተትን ያው የማሻሻልና ክፍተቱን የመሙላት ጉዳይ ነው። ሌላ ደግሞ በክልሎች መካከል እዛው disparity አለ። ከክልል ወደ ክልል ልዩነቶች አሉ። የኤነርጂ አጠቃቀማችን እንዲሁም የኤነርጂ ተደራሽነታችን፣ በተለይ ኤሌክትሪክ ተደራሽነታችን። ከዚህ አንጻር በክልል ውስጥ ስታይ ደግሞ በዞኖች፣ በአንድ ክልል ውስጥ በዞኖች መካከልም እንደዛው ልዩነቶች አሉ። በዞን ውስጥም ወረዳዎች መካከል፣ ወረዳዎችም ቀበሌዎች መካከል ክፍተቶች አሉ። ስለዚህ ያን የማጥበብ ጉዳይ ነው አንዱ ትልቁ እየሰራን ያለ ነው። ከዚህ አንጻር የብሔራዊ ኤሌክትሪክ ኤሌክትሪፊኬሽን ፕሮግራም ቀርጸናል። ዋናው ዓላማ ይሄ የኤሌክትሪፊኬሽን ፕሮግራም የተቀረጸው በለውጡ ማግስት 2011 ዓ.ም. አካባቢ ነው። ዋናው ዓላማው ቢያንስ በ2022 ዓ.ም. የአገራችን ሕዝቦች 65% ከብሔራዊ grid ተጠቃሚ እንደሆኑ፣ ቀሪዎች ደግሞ ከ35% ደግሞ ከ off grid ቴክኖሎጂ ተጠቃሚ እንደሆኑ ነው።
ታዲያ ባለፉት 6 ዓመታት የውሃና ኤነርጂ ሚኒስቴር ይህንን የፍትሐዊ ኤሌክትሪክ ኃይል ተደራሽነት እቅድ ተግባራዊ ለማድረግ እንደ ኤግሎሌ ያሉ መሰል ከዋናው ኤሌክትሪክ መስመር በብዙ የራቁ ወረዳዎችን በሶላር ኃይል ቴክኖሎጂ ተጠቃሚ የማድረግ ስራዎችን በውጤታማነት አከናውኗል ተብሏል።
ከፍተኛ የሆነ የሶላር ኢነርጂ ምንጭ አለን ሀገራችን። እውነት ለመናገር 5.5 kilowatt per meter square per day ነው ያለን። ያ ማለት በጣም ትልቅ የሆነ ኤነርጂ ነው። በአጠቃላይ የሀገራችን የቆዳ ስፋት ሲባዛ ከፍተኛ የሆነ ኤነርጂ ማለትም 5.5 kilowatt per hour per meter square per day ማለት በጣም ትልቅ ነው። ኢትዮጵያ የቆዳ ስፋቷ በጣም ትልቅ ነው። ያን ኤነርጂ እስካሁን ድረስ በአግባቡ አልተጠቀምንም ነው። ስለዚህ off grid ቴክኖሎጂ ስንል በዋናነት እያልን ያለ ነው ሶላርን እንጠቀም ነው። ሶላርን ለምንድን ነው የምንጠቀመው? አንደኛ ህዝባችን በጣም የተበታተነ ከመሆኑ አንጻር፣ የቶፖግራፊያችን ወይም የመሬት አቀማመጣችን ደግሞ በጣም ወጣ ገባ ከመሆኑ አንጻር እያንዳንዱ መንደርና ቤት ከብሔራዊ grid ኤሌክትሪክ ተጠቃሚ ማድረግ አንችልም። አሁን ባለን አቅም በቀጣይ ሊሆን ይችላል። በእርግጥ አዋጭ አይደለም፣ አቅሙ አይፈቅድልንም። ስለዚህ ከዚህ አንጻር ምንድነው ያሉ የተፈጥሮ ጸጋዎችን መጠቀም አለብን ነው። አንዱ ሶላር ነው። ቅድም እንዳልኩት ሶላር ስንል የምንጠቀመው አንደኛ ለቤተሰብ ሶላር ነው። ለምሳሌ አንድ ቤት የተወሰነ አምፖሎች እንዲጠቀም፣ ሶስት አራት አምፖሎች እንዲጠቀም፣ ቴሌቪዥን መጠቀም እንዲችል፣ ሞባይል ቻርጅ ማድረግ እንዲችል እና መሰል ጉዳዮች እንዲጠቀም ከማድረግ አንጻር ነው። እዛ ላይ በጣም እየሰራ እንገኛለን። በአንድ ፕሮጀክት ብቻ በቀጣይ 5 ዓመታት በአንድ ፕሮጀክት ብቻ ወደ 750 ሺህ ግለሰቦች ተጠቃሚ ማድረግ እያሰብን ነው። ቤተሰቦችን፣ አባወራዎች ተጠቃሚ ማድረግ በዚህ ቴክኖሎጂ ብቻ።
ሶማሌ ክልል በጣም እንዳልከው በጣም scatter ናቸው። አሁን ለምሳሌ የ grid ኡን መዘርጋት አይችልም። ምክንያቱም ከአንድ ወረዳ ከሌላ ወረዳዎችም ወደ 200፣ ወደ 300፣ ወደ 400፣ 500 በዚህ የተለያዩ እንትኖችም ስላለም እንዲሁም ደግሞ የአካባቢ infrastructure ኡ በጣም እንትኑ ዝቅተኛ ስለሆነ ማዳረስ አይችልም። ስለዚህ ስለማይችል መፍትሄው ምንድነው? እንደዚህ አይነት mini grid ኦቹ የተለያየ የ energy አማራጮችን ብንጠቀም መልካም ብዬ ነው። እንዲሁም ደግሞ የሶማሌ ክልል የ mini grid ኦቹ በጣም አመቺ ሆኖ ነው የሚል እኔ እምነት ያለ ነው።
ብሔራዊ grid በከፍተኛ ርቀት ላይ፣ በመካከለኛ ርቀት ላይ ለሚገኙ መንደሮችና ከተሞችም፣ የገጠር ከተሞችም እነሱም electrify ማድረግ ነው። ምን በ solar mini grid። ስለዚህ እዚህ ላይ በርካታ ስራዎች ሰርተናል ዘንድሮ ባለፉት 3-4 ዓመታት። ዘንድሮ ብቻ ወደ 6፣ 7፣ 8 ፕሮጀክቶች አስመርቀናል። በቀጣይ ሳምንታት ደግሞ የምናስመርቃቸው ፕሮጀክቶች አሉ። ከተወሰኑ ወራት በኋላ ደግሞ ወደ 10 ምናምን ፕሮጀክቶችን እናስመርቃለን ብለን እናስባለን። ስለዚህ በዚህ ዘርፍ ላይ ምንድነው በትንሹ በአንድ ፕሮጀክት ብቻ በ5 ዓመት ውስጥ ወደ 240 አባወራዎች ተጠቃሚ የሚያደርግ ፕሮጀክት እቅድ ይዘን እየተንቀሳቀስን እንገኛለን። ስለዚህ በጣም በስፋት እየሰራን እንገኛለን ማለት ነው።
ሶማሌ ክልል የጠቅላላው የ solar mini grid ኦቹም select የተደረገው ወደ 15 mini grid ኦቹም already identify ተደርጓል። የ16ቱም እስከ ዛሬ ድረስ አራት mini grid ኦችን ተመርቋል። አንዱ የትናንት የሂግሌሎ ነው። ሁለተኛ ደግሞ ጠራ ቶሎ ነው። አራተኛ ደግሞ ቅርብ የተመረቀው የጠቅላላ የአገር አቀፍ ከፍተኛ ያለው 2 ሜጋዋት የሆነው በጎልማዮ በአንድ ወር በፊት የተመረቀውም እሱም አንዱ ነው። ሌላው ደግሞ ቆሪ ለሚባለው አራቱም ተመርቀና አራቱም ተጠቃሚ ናቸው። ወደ 3.83 ሜጋዋት የሶማሌ ክልል mini grid ኦች ተጠቀመ ነው።
ባለፉት 2 ወራት 3 ወራት አካባቢ በሶማሌ ክልል ብቻ ወደ ሶስት ፕሮጀክቶችን አስመርቀናል። ኦሮሚያ ላይም እንደዛው ያስመረቅናቸው አሉ። በቀጣይ ሳምንታትን በደቡብ ክልል እናስመርቃቸው አሉ። እንዲህ እንዲህ እያለ እንግዲህ አመቱን በሙሉ በተቻለ መጠን ያው በርካታ፣ ቅድም እንዳልኩት በርካታ ቁጥር ያላቸውን የ solar mini grid ኦችን እናስመርቃለን ነው። ለምሳሌ ሂግሎሌ ላይ ያስመረቅነው ወደ 650 ኪሎዋት peak ያለው ነው። ያ ማለት ደግሞ በትንሹ ወደ 5000 ቤተሰቦችን ተጠቃሚ ያደርግ ነው ለቀጣይ 20 ዓመታት።
ይህ በ2014 ዓ.ም ተጀምሮ በባለፈው ዓመት ሰኔ ወር አካባቢ ተመርቆ ወደ ስራ የገባው የፀሐይ ኃይል ማመንጫ ጣቢያው በአሁኑ ሰዓት ከ300 በላይ አባወራዎችን በጊዜያዊነት ተጠቃሚ ማድረግ ያስቻለ ሲሆን የራሱ የሆነ የውስጥ ለውስጥ መስመር ዝርጋታና ቆጣሪም ተከላ ተከናውኖለታል ተብሏል።
የኃይል ስርጭቱን ማለት ነው። ዝቅተኛ መስመር 21 ኪሎ ሜትር ነው፣ የከተማ ውስጥ ለውስጥ ዝቅተኛ መስመር ማለት ነው። የከፍተኛ መስመር ደግሞ 1.94 ኪሎ ሜትር ነው የተዘረጋውና ከፍተኛ ለማህበረሰቡ በየቤቱ ኤሌክትሪክ መድረስ የሚችልበትን ዝርጋታ ነው የተዘረጋውና ትልቅ የሚባል ስራ ነው በ distribution work የተሰራው።
Garanaysa aad u qabateen de wax weyn, farqi weyn baa la sameeyey waxyaabo inkastoo
ኤግሎሌ በእርግጥም ይህ የኤሌክትሪክ ኃይል ከመጣ ጀምሮ እጅጉን እያደገችና ከተማ እየሆነች ትገኛለች። በተለይም ከጀርባ የምትመለከቷቸው አዳዲስ ቤቶች መብራት መግባቱን ተከትለው በመጡ ዲያስፖራዎች የተሰሩ ናቸው። አሁንም ግን እንደ ከተማ የኤሌክትሪክ ኃይሉ ሙሉ በሙሉ እየተጠቀምን ስላልሆነ ሌሎችም ሰዎች እንዲሰፍሩ ነው ጥሪ ማቀርበው።
Dad badan baa imanaya oo hadda dhisanayo oo daruuro inay degmadii dib ugu soo noqdaan yaa u helay.
በሶማሌ ክልል በቅርቡ 25 በወረዳነት ከተጠቃለሉት አካባቢዎች አንዷ የሆነችው ኤግሎሌ በእርግጥም አሁን በከተማነት ደረጃ በፍጥነት እያደጉ ከሚገኙ የክልሉ ወረዳዎች አንዷ ስትሆን ቀስ በቀስም ለነዋሪዎቿ የዘመነ ሕይወትና የዘመነ አገልግሎት በብዙ የምትለፋ ብሎም በየጊዜው አዳዲስ የቢዝነስ እድሎች የሞሉባት እየሆነች ትገኛለች ተብሏል።
ይኸው ለዚህ ሀሳብ ትክክለኛ ማሳያ ወጣት።
ይህ ሱቅ በቅርብ ወራት ነው ተከፍቶ አገልግሎት መስጠት የጀመረው። ለምን? አካባቢያችን ሞቃታማ ስለሆነ ቀዝቃዛ መጠጦችና ጁስ በጣም ፈላጊ ያላቸው። ያው መብራት አለመኖሩ ትልቁ ችግር ነበር። አሁን ይህ ችግር በመቀረፉ እኔም ወደዚህ ቢዝነስ ገብቼ ራሴንም ሆነ ማህበረሰቤን እየጠቀምኩ እገኛለሁ።
ሂግሎ ላይ በጣም ከዛሬ አንድ አመት ብናይ ልውጡ በጣም የሚታይ ነው። ምክንያቱም ከ electrified በስተቀር የተለያየ አሁን ጁስ ምናምን ፍራፍሬዎችም ሁሉም ነገሮችም የሚጠቀሙ ናቸው። ስለዚህ በጣም የከተማ ውበቱም የከተማ እድገቱም የሰዎቹም የተለያዩ ቦታ አመላልሶም እዛ እንዲሁም ደግሞ ከተለያዩ ዲያስፖራ የሚመጡ ሰዎችም እዚህ መጥቶ እንዲማልማ ያየን ነው። ስለዚህ በጣም ጥሩ እንቅስቃሴ ነው ያለ ነው።
ከተማዋ መጀመሪያ ከነበረችበት ያለው ለውጥ በጣም የሰማይና የምድር ያህል ነው ያለው ለውጥ። ምክንያቱም መጀመሪያ ከተማው ላይ የማይጠቀሟቸውን ነገሮች አሁን ማህበረሰቡ በፊት ያጠፋ የነበረውን የማገዶ እንጨት ፍለጋ ምናምን የነበሩትን ነገሮች ነው አሁን እዛው ቤቱ ቁጭ ብሎ በፈለገ ሰዓትና ደስ ባለው ተመራጭ በሆኑ ሰዓቶች አብስሎ መብላት የሚችልበት ደረጃ የደረሰበት ወቅት ነው። አሁን በፊት ቀዝቃዛ ውሃ እንደ ብርቅ የሚታይበት በረዶ፣ እርግጠኛ አብዛኛው በረዶ ምናምን ነገሮች የሌሉበት ቀዝቃዛ ጁሶች ምናምን፣ አሁን ብዙ ቢዝነሶች በዚህ ኤሌክትሪክ መምጣቱን ተከትሎ የተከፈቱ ብዙ ቢዝነሶች አሉ በወረዳው ላይ።
Faa'iido aan loo soo koobi karin, faa'iido badan oo la koobi karin oo inaba caadi ahayn.
አሁን መብራቱ የቀዘቀዙ መጠጦች እንድናገኝ ከማድረጉ ባሻገር የተለያዩ አገልግሎት ሰጪ ተቋማት ለምሳሌ እንደ ትምህርት ቤትና ጤና ጣቢያ የመሳሰሉት በሚገባ እንዲሰሩ ያስቻለ ነው። በከተማዋም ቢዝነስ የበለጠ እንዲነቃቃ አድርጓል።
Aniga aad buu u sarreeyaa, leerkan aad buu noogu sare kiciyey.
Markii aan nahay ganacsatada degmada waxaa muhiim ah
አሁን ከዚህ ብዙ ነገር መጠቀም ችለናል። በእርግጥም ሌሎች የእኛ ታላላቆች ያላገኙትን እድል አግኝተናል። በቀጣይም የተለያዩ መብራት ተንተርሰው የሚሰሩ ቢዝነሶችን እንሰራለን የፈጣሪ ፍቃድ ከሆነ።
Xilligan hadda wax yar kadib insha Allahu inaan samayno oo weliba idin tusi doono insha Allahu hadduu Ilaahay idmo.
አንደኛውና ትልቁ ነገር ህዝቡ ራሱ ነው። ሀገራችን በምን ውላለች ብሎ ነገር ምንም አይነት communication አልነበረም። ያው ቴሌቪዥን አይጠቀሙም፣ ሬዲዮ አያገኙም፣ energy ስለሌለ ማለት ነው። ስለዚህ አንዷ ትልቁ ነገር ከህብረተሰቡ መካከል የተረዳሁት በተለይ ከወጣቱ በየጊዜው ሀገራችን ያለችበት ሁኔታ ማወቅ፣ የሀገራችን የፖለቲካ እንቅስቃሴና ሁኔታን ማወቅ፣ ዓለማችን በምን እያደረች እንዳለ ማወቅ የማስቻል ጉዳይ ነው። ያ ነው ትልቁ ነገር። እንግዲህ የሰዎች የስነ አእምሮቸውንም ለእያንዳንዱ አገርምና ዓለም ያለበት ሁኔታ እንዲያውቁ አድርጓል። ያ ምክንያቱም energy access አግኝተዋል ማለት ነው። ሌላው ከተማ ውስጥ እንግዲህ ከተመላለሳችሁና ካያችሁት ብዙ እንግዲህ የንግዱ እንቅስቃሴ በጣም ተጠናክሯል። በተለይ ከተማ ውስጥ የሬፍሪጀሬተር መተከል፣ የግብርና ምርቶች መስፋፋት አይታችኋል። ፓናሎቹ ስር ራሱ የግብርና ስራዎች ሰዎች እየሰሩ ይገኛሉ። ሌላው ደግሞ ለወጣቱ ከፍተኛ የሆነ ስራ እድል ተፈጥሯል። የእንጨት ስራ አለ፣ የብረት ስራ አለ። ድሮም ያው ጀነሬተሮችን ነበር ሲጠቀሙ የነበሩት፣ ጋራዦቹ ተከፍተዋል። ይሄ በጣም እንግዲህ ያው የማይገኝና የሚያበረታታ ስራ ነው ቢባል የተጋነነ አይሆንም እውነት ለመናገር።
በቀጣይም ታዲያ ኤግሎሌ ይህ የጀመረችው የመዘመንና ለነዋሪዎቿ የተመቸች ከተማ የመሆን ሂደት በውጤታማነት እንዲቀጥል ብሎም የተዘረጋው የኤሌክትሪክ መስመር ከአደጋ ነፃ ሆኖ ለረዥም ዓመታት እንዲያገለግል በስፍራው ባለሙያና ቢሮ ተከፍቶ በቅርብ አገልግሎት ቢሰጥና ሌሎች መሰል ያልደረሰባቸው ቦታዎችና ወረዳዎችም ቢዳረስ የሚል ሀሳቦች ነዋሪዎቹ አንስተዋል።
Adigu waxaa
አሁን መብራቱ በጥሩ ሁኔታ እየሰራ እኛም እየተጠቀምን ነው። ነገር ግን አንዳንዴ መስመር ሲበላሽ በቶሎ የሚጠግን እዚህ ስለሌለ ከቀብሪ ደሃር ሽላቦ መስመር ባለሙያ እስኪመጣ ይጠበቃል። በዚህ መሃል አንዳንዴ ጉዳትም ሲደርስ ይታያል። ይህ ቢቀረፍ እላለሁ።
Waa caadi u shaqeynaya.
Mooyaane hadda ma joogaan sida badan.
ባለሙያ እዚህ አለመኖሩ በቅርበት ድንገት አንድ ሰው በስቶቭ ተይዞ ጉዳት ደርሶበት ነበር። ስለዚህ ይህንን መሰል ጉዳት እንዳይደርስ ማህበረሰብን ማስተማርና ክትትል የሚያደርግ ባለሙያ በወረዳችን ቢመደብልን እላለሁ።
Mooyaane shaqaale la'aanta meesha dhibaatay.
የኦፕሬተሮች ስልጠና እየተካሄደ ነው ያለው እና የ6 ወር ኮርስ መውሰድ more ያው ፕሮጀክቱን ከመጠበቅ አኳያ ስልጠና መውሰድ አለባቸው ኦፕሬተሮች። እና እዚህ ጋር ያው ይሄ ቴክኖሎጂውም ሽግግር ስለሚያስፈልግ ስልጠና ተሰጥቷቸው አሁን በቅርቡ ሁሉም ኦፕሬተሮች በስራ ቦታቸው ላይ ተገኝተው የርክክብ ሁኔታ እናደርጋለን።
ይህ እኛ ያገኘነውን እድል በተለያዩ ወረዳዎች፣ ቀበሌዎችና አጎራባች ወረዳዎች እንዲደርስ ሁሉም የሚመለከተው አካል ሊሰራበት ይገባል።
ሶማሌ ክልሉ በጣም የፀሐይ ሀብት ስላለ የኤነርጂ ሀብቱም በፀሐይ ብቻ መጠቃቀም ስለመጠየቅ ከአቅሙ ከተፈቀደም እንደዚህ አይነት የተለያዩ ወረዶች፣ ምክንያቱም በ12 ወይም 15 ከዛ በታች ነው electrified የሆነው ሶማሌ ክልል። ስለዚህ እንደዚህ አይነት እድሉን እንዲሰጥና በጣም scatter ስለሆነም አካባቢውን በጣም እንትን ስለሆነም እንደዛ ነገሩም ወደፊቱም እንዲስፋፋ ምልክት ነው የሚያስተላልፉ። እኛም እንደ መንግስትም እንደ ሶማሌ ክልል የማዕድንና ኤነርጂ ቢሮም ድርሻችን እንዲወጣ እኛም ደግሞ ተስፋ አለን፣ ቃል እንገባለን።
በቀጣይ ዓመታት እንግዲህ ይህንን ለማስፋት በጣም ከፍተኛ የሆነ የ demographic ለውጥ አለ። ቅድም እንዳልኩ በለውጡ ማግስት ነው እንግዲህ የ national electrification ፕሮግራማችንን የቀረጽነው ተግባራዊ ማድረግ የጀመርነው። ነገር ግን በዚህ ባለፉት 7ና 6 ዓመታት ከፍተኛ demographic change አለ፣ ለውጥ አለ። ከተማ ያለበት ቦታ ከተማ ስትሆን ታገኛለህ። የ macro economic reform ራሱ ከፍተኛ ብዙ energy ይፈልጋል። አዳዲስ ቴክኖሎጂዎች አሉ። እነኛ ከመጠቀም አንጻር ከዚህ ቀደም የኤነርጂን ዘርፍ የማይጠቀሙ ዘርፎች እየመጡ መጥተዋል። ለምሳሌ የግብርና ዘርፍ ድሮ በዲዝል ጀነሬተር ነበር የሚጠቀሙ ለመስኖም ለምንም ለምንም። አሁን ግን በ solarize የተደረገበት ሁኔታ አለ። የ solar energy ራሱ ያው efficiency ና ብቃቱ በጣም የጨመረበት ሁኔታ አለ። ከዚህ ቀደም እንግዲህ አንድ ሶላር ወደ የዛሬ 3 ዓመት አካባቢ አንድ ሶላር ወደ 200 ዋት አካባቢ ነበር የሚያመነጨው። አሁን ደግሞ ወደ 600 700 ዋት የሚያመነጭበት ሁኔታ ነው ያለው። ቴክኖሎጂ በጣም boom እያደረገ ነው ያለው እና ከዚህ አንጻር ምንድነው የ national ወይም የብሔራዊ electrification ፕሮግራማችን የግል መከለስ አለብን ነው። ተጨማሪ ፈንድ ማፈላለግ አለብን። ምክንያቱም የህብረተሰቡ ፍላጎት እየጨመረ ነው ያለው።
ከ85% በላይ ነዋሪዎቿ አርብቶ አደር የሆኑትና በ15 ቀበሌዎች የተዋቀረችው ኤግሎሌ ወረዳ አሁን በስራ ላይ ናት። እድሜ ለሶላር ኢነርጂ ልማት ይሁንና አሁን እንደ ወጣት አህመድ ያሉ ስራ ፈጣሪዎች ለበለጠ ስራ የሚነሳሱባት ብሎም ከሌሎች የሀገራችን ጫፍ ያሉ አልሚዎችን የምትሻ የማደግ ተምሳሌት ወረዳም ሆናለች።
Haa, way suuroobi kartaa, waana rajaynaynaa insha Allahu ganacsiga maadaama hadda leerka naloo sii daayo oo hadda aan
አዎ፣ ቀጣይ ከዚህ የሱቅ ስራ ባሻገር ወረዳው በእጅጉ የሚፈልገው እንደ ወፍጮ፣ እንጨት ቤትና ዘመናዊ ጸጉር ቤት ለመክፈት እቅድ አለኝ። በዚህም ራሴንም ሆነ ማህበረሰቤን የበለጠ ለመጥቀም አቅጃለሁ።
In waxaad saa usii casrisan maahan, marka waxyaalo badan oo inaan leerka inaan kaga faa'iidaysano aan rabno way jirtaayo, waana sameynaynaa hadduu Ilaa yidhaaho.
Hadda waxaan usoo jeedinayaa degmadii maadaamay leydh leedahay 24 saac cid kasta oo degmada u dhalatay.
ይህ ወረዳ በሀገራችን በፍጥነት እያደገ ያለና ለንግድ ስራ ብሎም መሰረተ ልማት ያለው ስለሆነ ከትግራይ ጫፍ እስከ ጋምቤላ ድረስ ያላችሁ ኢትዮጵያውያን መጥታችሁ ስሩ ነው የምለው።
Midmadowsha Gambeelle cid aan joogin oo hadda Itoobiya u dhalatay ma jirtan.